ሌላ የመኪና ላይ ቀረጻ ይኖራል። የውስጥ ቀረጻና የውጭ ቀረጻ ይኖራል። Interior and exterior የሚባሉ ውስጥና ውጭ የሚባሉት ቀረጻዎች አሉ። መኪና ላይ ሁነን ደግሞ የምንቀረጸው ስናሽከረክር ሊሆን ይችላል፣ ከአሽከርካሪ ጋር ተቀምጠን ሊሆን ይችላል። እዛ ጋም ሌሎች ለመኪና ላይ የሚገጠሙ ትንንሽ የሆኑ stand ኦች አሉ ወይም የካሜራ መቋሚያዎች አሉና እነሱን ሁሉ ማወቅና ተረድተን ከነሱ ጋራ ተጣጥሞ መስራትና መተወን መቻል አለብን። ከዛ ደግሞ በፊልም ተውኔት ውስጥ ያሉትን ገጸ ባህሪያቶች ማወቅ፣ እኛ ተዋናዮች ሁነን ስንሰራ ወደ ለትወና ስንሄድ የምንመረጥበት ደረጃ አለ። ዋና ገጸ ባህሪውን ወክለን የምንሰራ ከሆነ main character ይባላል ወይም ዋና ገጸ ባህሪ። ከዛ ደግሞ ጸረ አቀንቃኝ ወይም ተቀናቃኝ ገጸ ባህሪ፣ ከዛ ደግሞ ረዳት ገጸ ባህሪና አጃቢ ገጸ ባህሪያቶች ይኖራሉ። እነዚህ አጃቢ ተዋናይ ሆነን የምንሰውር ከሆነ እንደ አጃቢነታችን፣ ዋና ገጸ ባህሪውን ይዘን ከሆነ እንደ ዋና ተዋናይ ወይም መሪ ተዋናይ ሆነን ከሆነ የምንሰራው እንደ መሪ ተዋናይ፣ ረዳት ተዋናይ ሆነን የምንሰራ ከሆነ እንደ ረዳት ተዋናይ እሱን አውቀንና ተረድተን መስራት መቻል አለብን። በድርሰት ውስጥ ደግሞ የሚገለጹ OLD በቅንፍ የሚቀመጡ፣ voice over እና OS የሚባሉ አጭር አጭር ወይም ምህጻረ ቃሎች አሉ። OLD ማለት overlapping dialogue ሲኖር ደራሲው በቅንፍ OLD ብሎ ያስቀምጠውና ከስር ቃላቱን ያስቀምጠዋል። ያ ማለት የተደራረበ ንግግር ማለት ነው። በድርሰት ውስጥ እንዲህ አይነት ነገር ስለሚያጋጥማችሁ እሱን እንድታውቁት። VO የሚል ደግሞ በቅንፍ VO አድርጎ ከዛ ቃለ ተውኔቱን ከስር ሊያስቀምጥ ይችላል ደራሲው። VO ማለት በፊልም ድርሰት ውስጥ ማለት ነው። እኛ የፊልም ተዋናዮች ሁነን ስንሰራ ያ ድርሰት ሲመጣ ግራ እንዳንጋባ ነው። VO የሚል ነገር ስታዩ voice over ማለት ነው። Voice over ማለት ገጸ ባህሪው በሆድ ወይም በውስጡ የሚያወራው ነው። ምስሉን እናየዋለን፣ ስሜቱን እናየዋለን። ግን ድምፁን የምንሰማው ዝም ብሎ ድምፁን ብቻ ነው የምንሰማው። በልቡ ውስጥ ወይም በአይምሮ የሚያስበውን በድምፅ እንሰማዋለን። እሱ ዝም ብሎ ማለት ነው። ይሄ voice over ይባላል። OS የሚል ደግሞ በቅንፍ ውስጥ ታያላችሁ። እሱ off screen dialogue ማለት ነው። ሌላ ምስል እያየን ሌላ ድምፅ የምንሰማበት ነው። እዚህ ጋር የአበበ የከበደን ምስል እያየን እዛ ጋር ደግሞ የአልማዝን ወይ የማርታን ድምፅ ልንሰማ እንችላለን። አበበ ማለት ይሄ ነው፣ በአንድ ወቅት ፍቅረኛ የነበረ። ከበደ ማለት ደግሞ ይሄ ነው፣ በቅርቡ የትዳር አጋሬ ላደርገው አስቤያለሁ እያለች አልማዝ በድምጿ ስትተርክልን የእነሱን ምስል እኛ ልናይ እንችላለን። ይሄ በድርሰት ጽሁፍ ውስጥ፣ በፊልም ድርሰት ጽሁፍ ውስጥ ሲቀመጥ OS ተብሎ በቅንፍ ይቀመጥና ከስር ቃለ ተውኔቱ ይገለጻል። ምን ለማለት ነው? OS off screen dialogue ነው፣ ወይም ምስሉን ሌላ ምስል እያየን ንግግሩን የምንሰማበት ምስል ነው። ይህንን እንድናውቅና እንድንረዳ ቅድም ቀደም ብዬ ዘርዘር እንዳረኩላቸው የገጸ ባህሪን አተዋወን መረዳትና ማወቅ አለብን። ዋና character መተወን፣ ረዳት ገጸ ባህሪን መተወን፣ አነስተኛ ድርሻ ያላቸውን መተወን፣ አጃቢ character ን መተወን፣ እነዚህን ባህሪዎች እንደየ አቅማቸው ወይም እንደየምድባቸው መተወን መቻል አለብን። ለምሳሌ ረዳት ዋና character ኡ ተሰጥቶን ብንተውን እንደው የታሪኩ ዋና ባለቤት ስለሆነ ዋና ገጸ ባህሪው፣ character ማለት ገጸ ባህሪ ማለት ነው። ገጸ ባህሪ ማለት character ማለት ነው በእንግሊዝኛው። እና ዋና ገጸ ባህሪው ተሰጥቶን ከሆነ የምንተውነው የድርሰቱ ዋና መሪ ወይም የታሪኩ ባለቤት ነው። በአንድ የተውኔት ድርሰት ውስጥ ዋና ገጸ ባህሪ የሚባለው የድርሰቱ ባለቤት ወይም የታሪኩ ባለቤት ነው። ታሪኩ ከመጀመሪያ እስከ መጨረሻ የሚተርከው ስለሱ ነው። ዋና ገጸ ባህሪ የሚባለው ያ ነው። ረዳት ገጸ ባህሪ የሚባለው ደግሞ የሱ ጸረ አቀንቃኝ ሊሆን ይችላል። እንደገና ደግሞ ረዳቱ ሊሆን ይችላል። አንድ ዓላማ አለው። ያንን ዓላማ ለማሳካት ይወድቃል፣ ይነሳል፣ ይታገላል፣ ይለፋል፣ ይጥራል። መጨረሻ ላይ ዓላማውን ሲያሳካ ወይ ዓላማውን ሲያጣ ፊልሙ ይጠናቀቃል። ገጸ ባህሪው አንድን ሀሳብ አንድን ሀሳብ መሰረት አድርጎ ወይም አንድን ነገር ፍላጎቱ አድርጎ ያን ነገር ለማድረግ ሲታገል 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 ቆይቶ ወይ ሲያገኘው ወይ ሲያጣው ፊልሙ ይጠናቀቃል። ሲያገኘው ከተጠናቀቀ ፊልሙ ኮሜዲ ይባላል። ፊልሙ ፍላጎቱን ሲያጣ ከተጠናቀቀ ትራጀዲ ይባላል። ይሄ የፊልም ዘውግ ነው፣ ኮሜዲና ትራጀዲ። ኮሜዲ የሚባለው ብዙ ጊዜ በተለምዶ የሚያስቅ ወይም ጥርስ የሚያስገልጥ መስሎ ነው የሚታሰበን የምናየው ማለት ነው። አይደለም። ኮሜዲ ማለት በውስጥ የተቀረጹት ገጸ ባህሪያቶች ህይወታቸውን ቀለል አድርገው ስለሚኖሩ የሚያስቁ ይሆናሉ። ህይወታቸው የሚያስቅ ስለሚሆን ነው እንጂ ኮሜዲ የሚባለው የፊልም ዘውግ ነው ወይም አይነት ነው እንጂ የሚያስቅ አይደለም። እረ ኮሜዲ ነው እሱ ሲባል አስቂኝ ነው ማለት ሳይሆን ህይወትን ቀላል አድርጎ የሚያይ ነው እና ሁልጊዜ ከስህተታቸው ይማራሉ። አንድ ገጸ ባህሪው መንገድ ላይ እየሄደ እንቅፋት ቢመታው እንቅፋት የመታውን ድንጋይ አንስቶ ዳር አስይዞት ነው የሚያልፈው። በህይወታቸው ውስጥ ከውድቀታቸው እየተማሩ እየተሻሻሉ ለውጥ ማምጣት የሚችሉ ናቸው። እነዚህ መጨረሻ ላይ ስኬታማ ናቸው። ትራጀዲ የሚባለው ደግሞ ሁልጊዜ በብስጭትና በብሶት በስህተት ላይ ስህተት የሚደራርብ ነው። መንገድ ላይ እንቅፋት ቢመታው እንቅፋት የመታውን ድንጋይ በእግሩ የሚጠርግ ነው። በለው ብሎ በካልቾ ማለት ነው። ሲያመው ራሱ አይተውም። ትራጀዲ ናቸው እነዚህ። በህይወታችን ውስጥ ከስህተታችን የማንማር ሰዎች፣ ከውድቀታችን የማንማር ሰዎች፣ በስህተት ላይ ስህተት እየጨማመርን እያከልን የምንሄድ ሰዎች መጨረሻችን ውድቀት ነው። ህይወታችን መሪር ነው ወይም ትራጀዲ ነው። ትራጀዲ ማለት መሪር ማለት ነው። ሐዘን የተሞላበት፣ ጉስቁልና የተሞላበት ህይወት ማለት ነው። ስለዚህ ገጸ ባህሪው ዋና የታሪኩ ባለቤት ከሆነ ፍላጎቱን ሲያገኝ ወይም ዓላማውን ሲያሳካ ኮሜዲ ይባላል። ዓላማውን ሳያሳካ ወይም ፍላጎቱን ሲያጣ ትራጀዲ ወይም ህይወቱ መሪር ይባላል። ያኔም ፊልሙ ይጠናቀቃል። ረዳት የሚባለው የዚህ የዋናው ገጸ ባህሪ ወይ አቀንቃኙ ነው። ፍላጎቱን እንዳያሳካ ዓላማውን እውን እንዳያደርግ የሚጻረነው ማለት ነው። የሚታገለው፣ እንቅፋት የሚያበጅለት ነው። የተለያዩ ፊልሞች ላይ አንዷ ደህና ሴት አንዷ ደግሞ ክፉ ሴት ሁና ካያችሁ ክፉዋ ጸረ አቀንቃኝ ትባላለች። ደህናዋ ደግሞ አቀንቃኝ ዓላማ ያላት ናት። ጸረ አቀንቃኙ ፍላጎቱን መሰረት የሚያደርገው በአቀንቃኙ ገጸ ባህሪ ላይ ነው። የፊልም ድርሰት ውስጥ ይሄ ነገር ስላለ ጥንቅቅ አድርጋችሁ እንዲታውቁት ነው ይሄ ያስፈለገው። አነስተኛ ድርሻ ያላቸው ማለት ደግሞ ታይቶ ጠፍ ገጸ ባህሪያቶች አሉ። ለአንድ ጉዳይ ብቻ ገብተው የሚሄዱ ማለት ነው። ለምሳሌ ገጸ ባህሪዋ የወንድሟ ከውጭ ሀገር መታ አገሯ ውስጥ ውጭ ሀገር ረጅም ዓመት በመኖሯ አገሯ ውስጥ ስትመጣ ብዙ ነገር ተቀያየረባትና የወንድሟ ቤት ወይ የቤተሰቦቿ ቤት ጠፍቷት ስታፈላልግ አንድ ሰው መንገድ ላይ ስታገኝ ወንድሜ የከሌ ቤት የት እንደሆነ ታውቃለህ ስትለው ወይ አላቀውም ይላታል ወይ ያሳያታል። የዋናው ገጸ ባህሪ ሐሳቡ ወይም ፍላጎቱ እንዲሳካ የገባ ገጸ ባህሪ ነው። ያ ታይቶ ጠፍ ወይም አነስተኛ ይባላል። ትንንሽ ሚና ወይም ትንንሽ ድርሻ ያላቸው ገጸ ባህሪያቶች ናቸው። ከመጀመሪያ እስከ መጨረሻ የማይኖሩ፣ በመሃል የሚመጡ ወይ ጀምረው መሃል ላይ የሚያቆሙ አነስተኛ ናቸው። እነዚህ ጀሌዎችም ሊሆኑ ይችላሉ። የጸረ አቀንቃኝ ጀሌ ሊሆኑ ይችላሉ። የአቀንቃኝ ጀሌዎችም ሊሆኑ ይችላሉ። የጸረ አቀንቃኙ ዓላማ ፍላጎት ሳይገባቸውም ገብቷቸውም ሳይገባቸውም ዝም ብለው የሚረዱ ወይም የሚነዱ ማለት ነው። የጸረ አቀንቃኙም ገጸ ባህሪ ፍላጎት ወይም ዓላማው ገብቷቸውም ሳያገብ አሁን ለምሳሌ ጸረ አቀንቃኙ ሀገር ለማጥፋት ክፉ የሆነ እቅድ እያቀደ ከሆነ ጀሌው ያ እቅድ እንዲሳካለት የሚረዳው ነው። ያ ጀሌ ይባላል። ምክንያቱም ዓላማው ሀገር እንደሚያጠፋ ቢያውቅ ኖሮ ላይረዳው ይችል ይሆናል። እያወቀም ግን ጀሌ ስለሆነ ይረዳዋል። እነዚህን የገጸ ባህሪ አተዋወል ላይ ገጸ ባህሪያቶችን ለይተን ማወቅ መቻል አለብን። ምን ምን ብለናል? ዋና ገጸ ባህሪ፣ ረዳት ገጸ ባህሪ፣ አነስተኛ ድርሻ ያላቸው ወይም አጃቢ ገጸ ባህሪያቶች።
አነስተኛ ድርሻ ያላቸው ገጸ ባህሪያቶች፣ አራተኛው አጃቢ ገጸ ባህሪያቶች። አጃቢ ገጸ ባህሪያቶች የምንላቸው ደግሞ የሰርግ፣ የልደት፣ የድር፣ የቁብ፣ የሐዘን፣ የደስታ መርሃ ግብር ሲኖር ሁልጊዜ የማይቀጥሉ፣ የማይኖሩ፣ ለዛ ማሟሟቂያ ብቻ የሚካተቱ ወይም የሚመጡ እነዚህ አጃቢ ገጸ ባህሪያቶች ይባላሉ። ተግባብተናል? እሺ፣ መልካም ጊዜ፣ መልካም ቆይታ። ሙሐዘ ጥበባት።